ሀሜት ስለ አንድ ሰው በሌለበት ማውራት የወንጀል ድርጊት እንደሆነ ያውቃሉ እንዴ?
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደብ ሁኑ፣ ድድብ።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም።
ጀምሯል። ሰላም ሰላም የቲቪ ቤተሰቦቻችን፣ እንደምን አላችሁልን? አለን ተኳኩለን። እኛም ከቪዲዮቻችን ጎን ለጎን አለን። ዛሬ እንደተለመደው አዲስና አጀብ የሚያሰኙ፣ እጅን በአፍ የሚያስጭኑ ቪዲዮችን ሰብሰብ አድርገን ከእናንተው ለእናንተ ይዘንላችሁ ቀርበናል። ከቪዲዮቹ ጋር አብሬያችሁ የሆንኩት እኔ ወንድማችሁ ተሙ ንጉሴ፣ እንዲሁም ከካሜራ በስተጀርባ ክኖሩን ነስነስ አድርጎ editing ኡን አሳምሮ ለእናንተ ሁሌ የሚያቀርብላችሁ የእናንተው ፍቅር ግስ የግስላው የማር ወለላው አብረናችሁ ነን።
አቤት።
እኛ ጋር የትኛውንም cash ገንዘብ እንዲሁም ቼክ አንፈልግም። ከእናንተ የሚጠበቀው የ subscribe button ኗን ነሃ አርጋችሁ ከርበት ብላችሁ፣ የደወል ምልክቷን ለ notification ነሃ አርጋችሁ ከርበት ብላችሁ ለብዙ ሰው ወዳጆቻችሁ እንዲደርስ የ like ምልክቷን ስታደርጉ ልባችን በደስታ ውይ ትላለች። አብራችሁን ሁኑ፣ ደስተኛ እንድትሆኑ ፈታ እንድትሉልን ቤተሰቦች። ይህን ቪዲዮ ስፖንሰር ያደረገላችሁ ዲኤምሲ ሪል ስቴት መሀል አዲስ አበባ በለቡ መብራት ኃይል የተንጣለለውን አፓርትመንት ገንብቼ እንካችሁላችሁ ነው ብሏችኋል። ከ8% ቅድመ ክፍያ ጀምሮ ከስቱዲዮ እስከ ባለ አራት መኝታ 40/60 የባንክ አማራጭ ተመቻችቶላችኋል። ተሙን ብሎ ለሚመጣ 10 ደንበኛ ቅናሽ አደርጋለሁ ብሏል ዲኤምሲ ሪል ስቴት። በጣም እናመሰግናለን የክብር ስፖንሰራችን። ቪዲዮን like እያደረጋችሁ ዳይ ወደ ቪዲዮ።
የኔ ጌታ፣ ለምን እንዋሻለን? እኔ 1 ሚሊዮን ብሩን ስጠኝ።
አይደለ? ሁለት አማራጭ ልሰጥህ። አንደኛው አማራጭ ምንድነው? 0.01 ሳንቲም ዛሬ አለህ፣ ግን በየቀኑ double እየሆነልህ ይሄዳል። ለአንድ ወር ነው የምናወራው። Double እየሆነልህ በየቀኑ ይሄዳል። 0.01 ናት ዛሬ፣ 0.01 ናት። ነገ ደግሞ 0.02 ናት። ከነገ ወዲያ በሶስተኛው ቀን 0.04 ናት። እሱን አንድ ወር መጨረሻ ላይ መቀበል ትፈልጋለህ ወይስ ደግሞ ወሩንም አንሂድ ዛሬ 1 ሚሊዮን ብር ልስጥ?
እስቲ የእናንተን ሀሳብ እዚህ ላይ comment section ላይ አስቀምጡልን።
የኔ ጌታ፣ ለምን እንዋሻለን? እኔ 1 ሚሊዮን ብሩን ስጠኝ።
አይደለ? እኔ አሁን ይችኛዋን example ስወስዳት እንዴት መሰል፣ አንድ ሚስት መጣችና ለአንድ ባል ይህን ጥያቄ ጠየቀችው።
የኔ ምላሽ አግኝተዋል። የኔ ምላሽ 1 ሚሊዮን ነው
ምን ሆነ ያንተ ምላሽ?
ብትወስድ። የሚገርም በዛ ባየሁትም ቪዲዮ ላይ የመረጠችው ያን ባልየው የመረጠው 1 ሚሊዮኑ ነው። ግን በጣም ነው የሚያስደነግጠ። በ15ኛው ቀን 163 ብር ከምናምን የደረሰች ሳንቲም መጨረሻ 30ኛው ቀን ላይ ስንት ብትሆን ጥሩ ነው? 5 ሚሊዮን 300 ምናምን ሺህ ብር።
እኔ እወጣለሁ ዛሬ ስቱዲዮ ለቅቄ። ይሄ ሊሆን አይችልም።
በእውነት።
በምን አይነት መልኩ?
Double። አሁን እሱን ነው የዛሬ መነሻችን። በትንሽ የታመነ ትልቅ ይደርሳል። እኛ እናየውም። ይቺ በየቀኑ የምናደርጋትን እያንዳንዷን እንቅስቃሴ አትታይም እኮ። ዛሬ አሁን ጠዋት ጂም ስገባ የዛሬ ውጤት የምታመጣውን አላያትም። ለምን አትቀርም ይሉኛል እኮ። አትታይም።
እኔ አሁን ከግስላው ጋር እየተጨቃጨቅን ነበረ በዚህ ጉዳይ፣ የትኛው ይሻላል ስለው እኔ ነገ ልኖር አልኑር አላቅም እና መኖር የምፈልገው የዛሬን ህይወቴን ስለሆነ ዛሬን ኑር ለነገ ራሱ ይጨነቅ በሚል ብሂል 1 ሚሊዮን እመርጣለሁ ነው ያለኝ። ይኸው በእሱ ነው የተስማማው። እኔ ግን በ1 ሚሊዮኑ አልስማማም። ምክንያቱም ዛሬ ላይ የጣርን ሰዎች የጋርን ሰዎች ነገ ከነገ ወዲያ ምን ይዛልን እንደምትመጣ ህይወት አናቅም። እዚህ ላይ የሚያስተምረን ምንድን ነው? አንደኛ ትዕግስትን ነው። ሁለተኛ እውነት እንዳለውም ግስላው እንዳለው ነገን ስለ ነገ ራሱ ነው የሚጨነቀው። እንሙት እንኑር አይታወቅም። እንደ ሀሳብ ነው። የእናንተን ሀሳብ comment section ላይ አስቀምጡልን። ለ27 ዓመት በኮንስትራክሽኑ ዘርፍ አንቱታን ያተረፈው ዲኤምሲ ሪል ስቴት በመዲናችን አዲስ አበባ በመሃል ለቡ መብራት ኃይል ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡ በጥሩ ዋጋና መልሰው እንኳን ቢሸጡት በደንብ የሚያተርፉበትን ቤት ዲኤምሲ ሪል ስቴት አቅርቦሎታል። ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ስፍራዎችን ወቅቱን ባገናዘበ ቅናሽ ዋጋና ጥራታቸውን የጠበቁ ቤቶችን አቅርቦሎታል። ፊቱን ወደ ሂልሳይድ ያዞሩ። ይህ site ኣችን በእያንዳንዱ ቤቶች የሰራተኛ ክፍል፣ store እንዲሁም የ laundry ክፍሎች ያላቸው ሲሆን አራት የመንገደኛና አንድ የዕቃ ሊፍት፣ አስተማማኝና ደህንነቱ የተጠበቀ ሰፊ የመኪና ማቆሚያ፣ ለኤሌክትሪክ መኪኖች የተሟላ የቻርጅ አገልግሎት፣ የቆሻሻ መጣያ garbage shooter፣ ዘመናዊ የገበያ ማዕከሎች፣ የስፖርት ማዘውተሪያ ጂም እና ሌሎችን ያካተተ፣ በጋራ ላይ የሚመጡ በካሬ ላይ ዋጋ ቅናሽ እናደርጋለን። ለትራንስፖርት አማራጭ ምቹ የሆነ ቦታ ከአስፓልት ዳር በኮሪደር ልማት ፏ ባለው በተንጣለለው ለቡ መብራት ኃይል ላይ ከእናንተ የሚጠበቀው ቅድመ ክፍያ 8% ብቻ፣ ቀሪውን ከባንክ ጋር እናወዳጀዋለን ብሎታል ዲኤምሲ ሪል ስቴት። ለበለጠ መረጃ በስልክ ቁጥራችን በ0998 48 18 25 አሊያም በ0998 35 71 75 ይደውሉ። ተሙን ብላችሁ ቀድሞ ለመጣ 10 ሰው ቅናሽ አድርጓል። ዲኤምሲ ሪል ስቴት የብልጦች ምርጫ። ልጅ ወልዳችሁ ለምታሳድጉ መልእክት አለን።
ልጅ ማሳደግ የሚፈልግ ሰው 99% ራሱን ቢያሳድግ ልጁን ማሳደግ አይጠበቅበት። ቆይ ልጁን ምኑን ነው የምታሳድገው? ቆይ ሰውነቱን ነው?
እሺ።
ምኑን ነው የምናሳድገው? አእምሮ ነው አይደል? አእምሮ የሚያየውን ነው የሚሆነው ከተባለ በቃ እሱ የሚያየውን ነገር ስራለት ማለት ነው። ለምሳሌ ፊልም ከሆነ የሚያየው የፊልሙን አይነት ለውጥለት። እሱ የሚሆነው ፊልም ውስጥ ያለውን character ከሆነ ፊልሙን መለወጥ ብቻ ነው የሚጠበቅብህ ማለት ነው። ግን እሱ ራስ ላይ መስራት ስለሚጠይቅ መቆጣት ነው በጣም ቀላል። እስኪ ቆይ ራሴን ቆይ ለምንድን ነው ስሜታዊ መሆነው ብዬ ስሜታዊ እንዳልሆን፣ ስሜታዊ የሚያደርግም ነገር እንኳ ቢከሰት ስሜታዊ እንዳልሆን ራሴ ለመስራት ነው የሚከብደኝ ወይስ ልክ ልጁ እንትን ሲል አይኔን አፍጥጬ እንትኔን ገታትሬ ልጁን ብቆጣ የቱ ነው ቀላል? በቃ ይሄ ምንም እውቀት አያስፈልግም፣ ጸሎት አያስፈልግም፣ ማፍጠጥ ትችላል። ስለዚህ ብዙ ቤቶች ውስጥ ወላጆች ልጆቻቸውን ለማሳደግ በሚመስል መንገድ የሚያሳዩት ይሄ ከፍተኛ የሆነ የስሜት ፍንዳታ ራስን ካለመግዛት የሚመጣ ነገር ነው እንጂ ለልጆቹ ዲሲፕሊን የሚጠቅም ስለሆነ አይደለም።
ንጉሴ ምን አድርገህ ነው ያሳደግከኝ? ምን አድርገህ ድንጋይ ጥያ እኮ ነው ያስቀመጥከው። እውነቱን ለመናገር ከሆነ ይሄ 100% ትክክለኛ ንግግር ነው። የሚያዩትን ነገር መቀየር፣ የሚሰሙትን ነገር መቀየር። በቃ አሁን ላይ መጫወቻ ተብሎ እኮ የሚገዛላቸው ምንድን ነው ወንድሜ? ሽጉጥ ነው። እሺ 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 ይጫወትልሃል። ነገ ከነገ ወዲያ ትክክለኛውን ሽጉጥ ነው ይፈልግልን። ሴቶች እምብርታቸውን እያሳዩ ፓንታቸውንም እያሳዩ ይሄዳሉ። ልምጥ ልምጥ እያሉ ወንዶችም ጦርባ ፓንታቸውን እያሳዩ ይሄዳሉ። ልጆች ምን አይቶ ይደጉ?
መቀመጫ።
አው አት አሲድ ለልጆች የምታሳዩትን ነገር ተጠንቅቃችሁ የሚሰሙትን ሁላ ተናግሬያለሁ። ሐሜት ወንጀል ሆነላችሁ።
ሐሜት ስለ አንድ ሰው በሌለበት ማውራት የወንጀል ድርጊት እንደሆነ ያውቃሉ እንዴ? ጠበቃ ሰብለ አሰፋ እንግዲህ በኢፌዴሪ የወንጀል ሕግ criminalize ተደርገው ያስቀጣሉ ተብለው ከተቀመጡ ተግባራት አንዱ ሐሜት ነው። ማንም ሰው ስለሌላ ሰው በተለይም ደግሞ ሐሰተኛ መረጃ እየነዛ ስሙን ለማጥፋት ወይም በማህበረሰቡ ዘንድ ያለውን ተቀባይነት ለማግኘት ያለውን ተቀባይነት ለማጥፋት ቢሞክር በኢፌዴሪ ወንጀል ሕግ አንቀጽ 6 ከ1 እስከ 1 ዓመት እንደሚቀጣ ያመለክታል። ይሄ ነገር ሰውየው አድርጓል ብለን በሌለበት ለተለያዩ ሰዎች የምናወራው ነገር እንኳን actually ሰውየው ፈጽሞት እውነት እንኳን ቢሆን እንኳን ሐሜት ተብሎ በወንጀል ሊያስቀጣ ይችላል። ስለሆነም ሐሜተኞች፣ ሰው በሌለበት ስለሌላ ሰው የምታወሩ ሰዎች ድርጊታችሁ የወንጀል ተግባር መሆኑን ማወቅና መጠንቀቅ ይገባል።
እሰይ ተጠራርገን መግባታችን ነው። እኔ እንደ ህግ አልቃወምም፣ ምክንያቱም ህግ ስለሆነ መተግበር አለበት። ነገር ግን ሐሜት የኢትዮጵያ እንደ ጀርባ አጥንት እንደ backbone እንደሚባለው ምንድን ነው የሚባለው? ይሄ ወግ ልማድ እንደሚባለው እንዴ ቡና ተፈልቶ ካልታማ ምኑን እንዴ ቡናውስ ሲጀምር 1300 እና 1800 አውጥቶ በዚህ ሰዓት ቡና የሚጠጣው እኮ ሰው ሐሜቱን ደርደር አድርጎ ያለውን ነገር አድርጎ ለማቅረብ መስሎኝ እንዴ ሐሜቱ ከሌለ እኮ ቡናውም ቀረ፣ እንደ ተረት ሊቀር እኮ ነው።
ቢቀር ይሻላል።
ትዝ ይለኛል ያኔ ሲታማ እየተባለ በትውስታ ወደኋላ። እውነቱን ለመናገር ከሆነ ሐሜት በቤተ እምነትም የተከለከለ ነው። አሁን ላይ ደግሞ በህግ ተከልክሏል። ነገር ግን እኛ ሰዎች ጋር እንደ ባህል ሀቅ እኮ ነው የምንነጋገረው። እትዬ ሽመናሹን ሰምተሻታል? አንደበተ ርቱዓን እንዴት ደስ ባለፈው የተጣሏትን ሴትዮ እንዴት እንዳስታረቋት ቃልስ ከሳቸው ውጪ ምን ያደርጋል? ይሄ አሁን ደግ ነው አይደል? ቢሆንም በደግ ያነሳ ሐሜት ነው። አንድ ወር እስከ አንድ ዓመት ልትጠጪ ነው። ጠጡ።
አንዲት መምህርት ለተመራቂ ተማሪዎቿ በመጨረሻ ቀናቸው ምኞቴ የሚል የመመረቂያ ጽሑፍ እንዲጽፉ አደረገቻቸው። ሁሉም የኬጂ ተመራቂ ተማሪ በገባው መጠን እርሳሱን ከወረቀት ያገናኝ ጀመር። ፓይለት፣ ኳስ ተጫዋች፣ አስተማሪ እያሉ ሁሉም ጽፈው ከጨረሱ በኋላ መምህርቷ የሁሉንም ሰብስባ ማንበብ ጀመረች። ድንገት የአንዷ ተማሪ ምኞት ቀልቧን ገዛው። ምኞቴ ስልክ መሆን ነው ትላለች ጸሐፊዋ። ወላጆቼ ስልካቸውን በጣም ይወዳሉ። ለስልካቸው የሚሰጡት ጊዜ ከመጠን ያለፈ ከመሆን የተነሳ አንዳንድ ጊዜ እኔን መንከባከብ ይረሳሉ። አባቴ ከስራ ደክሞት ሲመጣ ለስልኩ ጊዜ አለው፣ ለእኔ ግን የለውም። ወላጆቼ ስልክ ሲደወል ወዲያው ያነሳሉ፣ ለእኔ ግን እንደዛ አያደርጉም። እያለቀስኩም ቢሆን በስልካቸው ይጫወታሉ፣ ከኔ ጋር አይጫወቱም። ከአንድ ሰው ጋር በስልክ ሲያወሩ እኔን አይሰሙኝም፣ ጠቃሚ ነገር እየተናገርኩም ቢሆን። ስለዚህ ወላጆቼ ይወዱኝ ዘንድ ምኞቴ ስልክ መሆን ነው። ስትበላ ስልክ ላይ፣ ስትተኛ ስልክ ላይ፣ ስትሰራ ስልክ ላይ፣ ቀና ስትል ህይወት አምልጦሃል። ብሩክዚቲ ነኝ። ቸር ቆዩልኝ።
ሁሌ የምንጮህበት ምክንያት ይሄ ነው። የአሁን አሁን ልጆችማ ጭራሽ እንደው ተረግዘው ተወልደው እኮ አይመስልም። ቤተሰብ download አድርጓቸው እኮ ነው የሚመስለው ከ Play Store ላይ። ጭራሽ ለልጆቻችሁ ጊዜ የላችሁም። ተናግሬያለሁ። ልጆች ሲበላሹ፣ ሱሰኛ ሲሆኑ፣ መጠጥ ላይ ሲወድቁ የት ናቸው እንኳን አይባልም። በኋላ ላይ ተመልሳችሁ ጉብ የምትሉ ልጆቻችሁ ላይ ነው። ነገሮች ካመለጧችሁ በኋላ እንዳትጸጸቱ። ከአሁኑ ለልጆቻችሁ ጊዜ ስጧቸው። ምን አይነት አስተሳሰብ ላይ እንደሚወድቁ ተመልከቱልኝ። ለልጆቻችሁ ጊዜ ይኑራችሁ። ተናግሬያለሁ። ነገ ከነገ ወዲያ ተንበርክካችሁ ብታለቅሱ እንኳን ማይመለስ ትውልድ ነው የምታፈሩት።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደብ ሁኑ። ድድብ ድድብ ማለት ነው። ስሙ፣ ማሰብ አቆሙ። አብዛኞቻችሁ ማለት ነው ከመጠን በላይ ታስባላችሁ። የኔ ሳይንቲስቶች ስሙ፣ ሳይንቲስት መሆን አቁሙና ማለት ነው ድድብ ድድብ ስትል ገንዘቡ ምጥት፣ ድድብ ስትል በረከትህ ቅብል እዛው። አሳቢ ስትሆንስ ጓደኛዬ እንትን ቢያደርገኝስ፣ እንደዛ ቢያጋጥመኝስ calculate ታደርጋለህ የራስህን ውድቀት ለማምጣት። እኔ የራሴን ውድቀት calculate ማድረግ አቁሜያለሁ። ምክንያቱም ድድብ ያልኩኝ ድድብ ያልኩኝ በረከት በረከት አሯራጭ ሆኛለሁ። በቃ በረከቴ ብቻ እንዲመጣልኝ ነው የምፈልገው። ሌላ ነገር ግዴታ የለኝም። ድድብ ማውራ ነገርም ለራሱ አላቅም። በቃ በቃ እናገራለሁ፣ ግን እናገራለሁ ካሜራዬን ከፍቼ። አሁን የተናገርኩት ነገር እኮ አንዳንዱን ያናድድ ይችላል፣ ግን አንዳንዱ ያናድዳል ብዬ ማሰብ አቁሜያለሁ። ድድብ ድድብ፣ ለበረከቴ ድድብ፣ ለገንዘቤ ድድብ፣ ለስኬቴ ድድብ፣ ለታዋቂነቴ ድድብ፣ ለሁሉም ነገር ድድብ። እዛው እዛው አዋቂነትማ ኖረንበታል። አዋቂነት ኖረንበታል። እኔ አውቄ አውቄ ማለት ነው ያገኘሁት ምንድን ነው? ዝምታ። አውቄ አውቄ ምን ያገኘሁት ምንድን ነው? መታሰር፣ ራሴን መቆጣጠር፣ መፍራት፣ መጨናነቅ፣ እንደዛ ቢሉኝስ፣ እንደዛ ቢሉኝስ፣ ድድብ ድድብ በቃ እንዴ።
ምን ነክቶሃል አዶናይ? እንዴ እኔ እኮ በጣም ነበረ የምወድህ። እንዴ በአንተ motivational speaker እኮ ተነሳስቼ ሲኖትራክ እኮ ገፍቻለሁ ብቻዬን።
ከማን ጋር?
ካልዳነ ይሙት።
አይ አዶናይ።
አይ አዶናይ፣ ምን ነው እንዴ አዶንዬ? ኧረ ይሄ በአንተ አያምርም። ባለፈውም ትንሽ በልጠጠጠጥ ብለህ የሆነ ነገር ተናግረሃል። እሱን አፉ ብለናል። በዚህኛው ዙር እንኳን አፍህን ነው የምልህ። ድድብናን እንደ ማስተርስ የምናይ ከሆነ አሁን እንደ ሀገር ሸርተት እያልን ነው። ታውቃለህ አይደለ? የምንኖረው ከሰው ጋር ስለሆነ ደደብ ሆንክ ማለት ከሰው ጋር መኖር ልታቆም ነው ማለት ነው። አታስብ አይደለም የሚባለው፣ አትጨነቅ። ሰው አታስብ እንዴት ይባላል እንዴ? ሳይታሰብ እኮ ሰው እንዳንተ እኮ ነው የሚሆነው። ሰው ካላሰበ ማሰብ የተሰጠን እኮ ይሄን ወይ ለፀጉር ማብቀያ አይደለም፣ ወይ ደግሞ ለኮፍያ ማንገቢያ አይደለም። ልናስብበት፣ ልናስተውል። የምሬን እኮ ነው። አናዶኝ ነው ወንድሜ። ህፃናት አሁን ይሄንን ከሰሙ እነሱስ ምንድን ነው የሚሉት? ድድብ።
A B C D E F G H I J K L
J
M N O P Q R S T U V W X Y Z.
ጎበዝ ብለህ እውነት ብታለቅሽ ትችያለሽ። እግዚአብሔር እኔ በአንቺ እድሜ እኮ ወደ ላይ ናት ወደ ታች ናት እያልኩኝ ነበር፣ ክርክር ላይ ነበር። ያቺ ልጅ አስታወሰኝ። አመርሃ አመርሁ አመርሄ ያለች ልጅ። ልጆቻችሁን በጊዜ ካላስተማራችሁ ኋላ G F ኧረ እባክህ አትጃጃል።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም።
እንዴ?
በእውነት እንደኔ እንትን ማለት ነው። ልጅ የሆነ certain age ላይ ይፈልጋል። ከጓደኞቹ ጋር እኩል ማደግ ይፈልጋል። ብዙ need ኦች አሉ። እሷም ዝም እንትን ማለት pursue እሷ እንዳለችው ትዳርን pursue የምታረግ ከሆነ ራስን financially መቻል the most basic ነገር ለእኔ። እንትኑ የአንተ እንትኑ አልገባኝም። Exactly.
I think
ትችላለች እኮ፣ መብቷ ነው።
ቆሎ መቆርጠም ምናምን ይኸውልሽ፣ እሱን ነው ገብቷል። ቆሎ መቆርጠም አዎ፣ ምሳሌ ነው።
ምሳሌ መሆን አይችልም።
እንዴት
መሆን አይችልም? ቆሎ መቆርጠም ለምን እዚህ ውስጥ ገባችሁ ነው እንዳልኩ ወንድ ልጅ መሪ መሆን አለበት፣ right?
እንዴ?
መሪ መሆን ሲኖርበት responsible መሆን አለበት። Responsible ሰው ደግሞ እንደ responsible ሰው ነው የሚወስነው። እሱ traumatize ሆኖ እሱ በቂ ነገር ሳይኖረው የሚበላው ዳቦ ሳይኖረው ሴትን ወደ ህይወቱ አያመጣም። እንደ ኃላፊነት እንደሚሰማው ወንድ so ኃላፊነት ሳይወጣ ቀርቶ 50 ዓመት ስለኖሩ ቆሎ ቆረጠምን ስላል she suffered። ለምን suffer ታደርጋለች? ለአንዱ ሻል ወዳለ ሰውዬ ብትሄድ እኮ she will live better life። ሴት ልጅ by the way multiply የማድረግ አቅም አላት።
ድህነት ውስጥ ካለ multiply ታደርግልሃለች። የሰጠሃትን multiply ታደርጋለች። ፍቅር ካለ multiply ታደርግልሃለች። አብዛኛው ወንድ ጤናማ ሴቶች ካገቡ በጣም successful ይሆናሉ። Basic ነገር ይዘው ማለት ነው። እናውቃለን በዙሪያችን ብዙ ሰዎች ከትንሽ ነገር ተነስተው በጣም flourish ያደረጉ። ለምን? ሴቷ multiply የማድረግ potential ጸጋ አላት ማለት ነው።
ስትል brother ድሃ አግብቶ መውለድ የለበትም ስትል መራቢያ አካል የለውም እያልከኝ ነው ወይ flat ነው እያልከኝ ነው? ማለት አለኝ እኮ አለኝ፣ ግን ጊዜን ጠብቄ ነው ሁሉ ነገር። ቀስ በል አንተ ደግሞ ሁሉም ነው እንዲህ የሚነሳብን። ተረጋጋ እንጂ። አይ ራስህ አይ ማንም ሰው የራሱን ሀሳብ የመግለጽ ሙሉ መብት አለው። ነገር ግን እኛም ልክ አይደላችሁም ብሎ ከስር ምዥድግ የማድረግ 100% መብት አለን። ወንድም አለም እኔን የመሰለ ዳውላ ቤተሰቤ ሲወልደኝ ታውቃለህ፣ አባ ሳንቴ የላቸውም። የድህነት Pro Max ጥግ ላይ ነበሩ። እንደውም የድሃ ድሃ ሰርተፍኬት ተሰጥቷቸው ነበረ።
ኧረ እሱ አሁን ነው የተጀመረው የድሃ ድሃ።
እንደ ያኔ እንደውም አልነበረም። Thank you, thank you። የድሮ እናቶችና አባቶች መጀመሪያ base ኡ ምንድን ነው?
ፍቅር።
ፍቅር። ዛሬ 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 ገብተህልኛል። ቀጥሎ ትንሽ ወንዱ ልጅ ተፍ ተፍ ማለት አለበት። እሱ ግዴታ ነው። ፈጣሪ ይመስገን ጤና ሰጥቶናል፣ ፍቅር ሰጥቶናል። ነገር ግን እንደዚህ አይነት ንግግሮች ትንሽ ሞራል እኮ ሲኖር እኮ ነው ሞራሉ።
ሞራል ይነካሉ።
እሱም ፈርሷል እኮ already። ይሄን ነገር ቁጭ ብለህ ከሰማ ፈርሷል። ይህ መልእክት ይኸው ለእኔ ነው የላክልኝ። አሁን አንተ አታገባም አትወልድም እያልከኝ ነው። እግዚአብሔር ያክብርህ። ሌላ ምን እላለሁ?
ወሎ ገራገሩ የሚመጀኑበት አድባሩ ደብሩ
ወይኔ።
ከቅቤው ከማሩ ከሸቱ ቀምሼ ናፍቆት ሱስ ሆኖብኝ ሲያከንፈኝ አመሸ።
ይሄ ስሜት ሽንት ቤት ሆነ ድርቀት ይዞ አልወጣ ሲል ያለው ስሜት ገመዷን እንዲጠቅለል አድርገ አይደለም አይደለም፣ እንዴት ነው ነገሩ? አንተ ይሄ እኮ ልጅነታችን የምናስታውስበት ያ ድንቁ ዘፈን እኮ ነው። ታውቀዋለህ? ስንዝሬ ነው። እንዴት ነው ሀገሬ ወሎ ገራገሩ የሚመጀኑበት አድባሩ ደብ ቅር የለም ከቂም ከማሩ ከሸቱ በልቼ ስንዝሮ ትዝ ይላችኋል አይደል? የዘጠናዎቹ ታስታውሱታላችሁ።
ሩቅ ምስራቅ ሳለው ጃፓኗን ወድጄ ትዝ ትለኛለች በፍቅሯ ነድጄ።
ኧረ አንተ
የወይኒ ዘለላ
ትንሽ ቆይቶ ሊያለቅስ ነው።
አበባ የመሰለ
አሪፍ ነው።
ውበቷ ግሩም ነው። ሳይዋት ታፈዛለች።
ደም ስሩ ተገታትሮ።
ሳይዋት ታፈዛለች። ከሷ የሚወዳደር የት ይገኛል እኮ በሕይወት እስካለው ይቺ ባነው መልኮ።
እቺ ባረ
በአንዴ እንዲጸጥ ብለህ ታስደነግጥ። አቆራረጥ ነው ከጩኸቱ በላይ አቆራረጡ የሆነ እንደ ኦፔራ እንትን ነገር መጫወት የምትፈልግ ይመስላል።
ክቡር ያለው ከጩኸቱ በላይ።
እንደሱ አይነት ነገር ታጠና ነበር፣ ትሞክራለህ። ዘፈን እንዴት መረጥከው? ይሄንን
Training አልሰራሁም ነበር። አጋጣሚ ስለተጠራሁኝ ይህን ዘፈን
እና ቀለል ያለ ዘፈን መረጥክ። አጋጣሚ ስለተጠራ
ቀለል ያለ አይደለም፣ ከባድ በጣም ነው።
በጣም እኮ ያልተዘጋጀ ሰው ብዙ ጊዜ ውድድር ነው፣ አንደኛ ዙር ነው።
ኧረ ሞራል።
ያልተዘጋጀ ሰው ሲፈራ ቀለል ለራሱ በልኩ የሆነ ነገር የለም መርጦ ነው የሚመጣው። ይሄ በጣም ከባድ ዘፈን ነው። ለዚህ ነው የሆነ ያጠረህ ማለት ነው።
እስቲ ሌላ chance።
ትንፋሽ እሱ ነው። ግን በቃ ሙከራህ ለማዝናናት ያለው ነገር ጥሩ ነው።
ጭራሽ በቀልድ አሰባችሁ።
እሱ ነገር አለ። እንደገና ደግሞ ምንም ድምፃዊ አይደለህም አይነት አይደለም። አንደኛ ዙር ላይ ባለ ነገር የሆነ ነገሮች እኮ ይታያሉ። ግን ዘፈን ደግሞ ብዙ ነገሮች አሉት። በተፈጥሮ የሚኖር የተሰጠ ጉሮሮ ላይ ያለ ብቻ ነገር አይደለም።
ትክክል።
ከዛ ውስጥ ደግሞ ስሜት የሚባል ነገር አለ፣ ውበት አለው። መስጠት ያለ ሰውን ማስደሰት ማዝናናት መቻል አለበት። የሆነ ነገር መስጠት ወይም ማስባል እንኳን አለበት በሆነ መንገድ ማለት ነው አይደለ? ስሜት ነው መፍጠር ያለበት ዘፈን እንጂ ጭንቀት ነገር መሆን የለበትም። ወይም ደግሞ ይወጣ ይሆን አይወጣ ይሆን ምናምን ስራ መሆን የለበትም። እኔ አሁን እንደሱ ነው፣ አሁን ሲወጣ እንዴት ነው የሚሆነው ይሄ ልጅ ምናምን እያልኩ ነበር የምሰማ። መጀመሪያ ደግሞ ሲጀምር ሶፊ እንደውም ካጠገቤ የማዘፈን ነው ሁሉ እያለ ያስቀኝ ነበር። እና የማን እንደሆነ በማይታወቅ ሁኔታ በሌላ ቅኝት ውስጥ ዘፈኑን በሌላ ቅኝት ውስጥ
የምር እኔም ዘፈኑን ማውቀው መሰለኝ እኮ።
ስለዚህ ስንት ነው እድሜህ አንተ?
31።
31 ነው እድሜህ። በደንብ ጥናቶች አጥንተህ መምጣት ያለብን እንደዚህ እነዚህ ዘፈኖች በጣም እድሜ ልክ ስንሰማቸው የኖርናቸው ናቸው። ስለዚህ ድምፃዊ የሆነ ሰው፣ ዘፋኝ መሆን የሚፈልግ ሰው የእነዚህን ቅኝት የዚህን ዘፈን ቅኝት ካላወቀው አስቸጋሪ ነው በጣም። እና እሱን ነው ያየሁብህ። የሆነች ዘፈን እስቲ ሌላ ዘፈን
እስቲ ሌላ እድል፣ አዎ፣ እድል ይሰጠው።
ዝም ብለህ የምታንጎራጉረው።
አንድ እድል መሰለኝ።
ጊዜ ሲሸኝ ጊዜን ወልዶ አመት ሲያልፍ መዓት ወልዶ ይህንን ሳይሰጋሁና መኖር ፈራው እንደገና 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 መኖር ፈራው እንደገና። የጊዜ ክፋት ፈሪ ያደረከኝ ጉማዝሎ ሰማይ ቀኑ ከበደኝ ወይ አንዴ አይዘን ወይ ያባራ ዘንድሮ ሱሃ እሳት።
እዚህ ጋር ነው ችግሩ።
አይዞህ አትፍራ፣ በቃ።
አይዞህ አይዞህ።
አይዞህ አትፍራ።
ከካርዱ ጋር ከልብስ
ብዙም እኔ የዘፈን አድማጭ አይደለሁም። ነገር ግን ድምፄ ያምራል። ግስላ የሚል ነጠላ ዜማ መልቀቅ አይቀርም በቅርቡ ጠብቁኝ።
አንተ ይልቀቅብን።
አንተ ግጥሙንና ዜማውን ግሴ ነው የሚጽፈው። አታትጃጃል። ለማንኛውም ይመች።
እስኪ አንድ ዘፈን ዝፈን።
ተወዳቸው እነዚህ።
ከኛ ሰፈር ላንቺን ነበር የምወደው፣ ልደውልም ልጠራሽም ነበር መጥቼ፣ ግን አንቺ ልጅ ነበር ሳትመጪም። ምንድን ነው ግን አንቺ ባህሪሽ ይገርመኛል ሳስብሽ። አንቺ ለየት ያልሽ ነሽ፣ ከሰፈሩም ትወጫለሽ። ምንድን ነሽ አንቺ ግን? ትገርሚኛለሽ በጣም፣ ትደንቂኛለሽ በጣም። ኧረ እባክሽን በጣም ደውዪልኝም በጣም። ሌላም አለኝ እዚሁ ላይ ሊቀጥለው አይደለ? መች ነበር ልትመጪ የነበረው? እመጣለሁ ብለሽ ጠፍተሽ ደግሞ ስደውልም አትመልሽም። ምን ሆነሽ ነው ግን አንቺ ግን ግርም ነው ምትይኝ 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 ምትይኝ።
ፖድካስት ነው።
ደውዬ ነበረ ሰፈር መጥቼ ለእናትሽ፣ አባትሽም ወጥቶ ሲያሯሩጠኝ ሌሊቱን ስሮጥ ነበር ያደርኩት።
ወይኔ።
ኧረ አዝሜ።
በጣም ነው የወደድከው።
ወይኔ።
ትችላለህ ሚካኤል።
ወይኔ፣ ምንድን ነው ያልከው? አሁን ምንድን ነው ያልከን?
ለልጅቷ ነው። እንዴት ነበር የምወድሽ?
ኧረ በቃ፣ ኧረ ጉድ፣ ኧረ ጉድ!
ኧረ ሜካፕ፣ ኧረ ሜካፕ ደግሞ።
በሙዚቃ ላይ የገባ ወረርሽኝ ነህ እባክህ።
ትክክል።
ወረርሽኝ ምንድን ነው ያልከን አሁን?
እኮ ላስረዳህ ሙዚቃው።
በቃ ሙዚቃን እኮ በቃ ገደልካት አፍነህ፣ እንደዚህ አፍነህ ነው የገደልካት።
አንበርብር ፖድካስት።
ስላልተረዳው ሊሆን ይችላል። ልጅቷ እመጣለሁ ትልና ግን አትመጣም ነው።
ኧረ እባክህ እንዴ! በቃ ይሄ ነው ዘፈን፣ በቃ ይሄ ነው ዘፈን፣ ይሄ ነው ነው ወይ?
ይሄማ ነው፣ በደንብ ነው የሰራሁበት። ረጅም ዓመት ነው የፈጀብኝ። ይሄ ራሱ 8 ዓመት ያህል ፈጅቻለሁ።
አፈር ብላ በሞት።
በሞት።
እንዴ ስድብ።
ስድብ በመታህ ያንሳል፣ በመታህ
ያንሳል። እንግዳ ፖድካስት ሰርታችሁ ብመታ ያንሳል። ኧረ ትችላላችሁ። ቅዳሜ በኢቢኤሶች ከሚያዝናኑኝ ፕሮግራሞች በተለይ ኢቢኤስ ላይ አሁን ላይ ከሚቀርቡ currently ምንድን አይ ማሽቃበጥ አይደለም። እሱ እኮ ነው ያለው። የምር የሱ ቪዲዮ ከዚህ ቀደም አቅርብኗል። ዘገመጸጸ ጣሊያን የሚለው አብዛኞቻችሁ የምታውቁ ሰዎች በማሪቱ ለገሰ ነው በሚል አንደኞች አቡ።
አይፈታም ጆ፣ ገና ነው ቀጠሯቸው፣ ገና ነው። ሊፈታ እንኳን ቢችል ዛሬ አይፈታም guys፣ ዛሬ አይፈታም። ሊፈታ እንኳን ቢችል ዛሬ አይፈታም። በቃ እኔ የምታምኑኝ ከሆነ እኔ በቃ እኔ እሺ guys፣ ቀጠሮ መቼ ነው ቀጠሯችሁ?
ጉርሻ ነው ይላል።
ዙፋንዬ በአንድ ነበር፣ በልደታ በአንድ ተቀርበው ነበረ። ድጋሚ በስንት በአንድ ተቀጥረው ነበረ። ስለዚህ ቀጠሮ በ21 አላቸው። በ21 ነው ቀጠሯቸው ገና። እሺ።
በሚመጣው 21።
በሰሞኑ በ social media ላይ ሲንሰራፋ የነበረው የጆን ዳንኤል ተፈቷል አልተፈታም ጉዳይ በጣም አነጋጋሪ ነበረ። ነገር ግን እስካሁን ድረስ የተረጋገጠ ነገር የለም። አልተፈታም፣ አሁን ላይ አልተፈታም። ብዙ ሰዎች ተፈቷል የሚል በፌስቡክ ገጻቸውም በቲክታክ platform ኡም ሲዘዋወር ነበረ። እኛ እንዳረጋገጥነው ከሆነ አሁን ላይ አልተፈታም። ነገር ግን ቀጠሮ ተሰጥቶታል። አዲስ ነገር ካለ ወደ እናንተ ይዘንላችሁ እንመጣለን። ፈጣሪ አምላክ እንግዲህ ከጎን ሆኖ ካለህበት ችግር እንድትወጣ ይርዳህ ነው የምንለው። ኢትዮጵያዊ drill ጀማው ሰላም ነው። አሁን አሁን በተለይ ትላልቆች ይሄ ህፃናቱን ተውት። ይሄ የምታወጧቸው እንትን drill ኦች ሰምተህ ከሆነ ጠቅነው ማድረግ በመዶሻ ተከበብን በባሚላን ዳሮ ጀማ ሲል ራን ራን እኛ ግን አለን ከፈለክ አውራን እናክንና ምናምን ጸባዊ እንትን ነው። አሁን ልጆች ምን እየሰሙ ነው የሚያድጉልህ? ወጋን ተወጋን ግራ ጭጡ ላይ ሰካሁት ንቀለው ውሻው ምን ውሾቹ ምናምን። እስቲ አሁን በፊት እነ እንትና የእነ እንትና ሰዓት ደቦት እነስራ ኦ እያበላሆ ውጣ ኮበሌ ኦ እያበላሆ ትንሽን ዘንሽን እያልነው ጃሌ ኦ። ኧረ ዛሬ ስሜት አንተ ልጅ እዛ ሆነ ደንስ እኚህ እኚህ ነበሩ። አሁን ከማህፀን እንደወጡ drill ነው የሚማሩት። የቀረው ውጋ ንቀል ነው። ጓጓ እንዴ እንዴ ለአምሮት እኮ ነው እንጂ ለመጠጣት ሄዳ አትጠጣም እንዴ? እንዴ ጤነኛ አይደለም። የሀብታም ህልም ኮንቲነር ሲበተንበት ሲቃጠል አይዞህ አይዞህ ተረጋጋ ተረጋጋ። የዳሃ ህልም። እሺ ይሄ ትክክል ነው። ይሄ 100% ትክክል ነው። እኔ ሁል ጊዜ የማየው ፊጋ በሬ ሲያባርረኝ፣ እብድ ሲያባርረኝ፣ እኚህ ዱካኮች ዱካክ ሲባል አጫጭሮች የለም ድንኪዎች ተሸክሞ ኦለ ሳቦለ ኦለ እያሉ የሆነ ከጉድጓድ ሊጥሉኝ ማለት ነው። ብዙ ጊዜ ገጥሞ አያውቅም። ከዚህ ወይ ደግሞ የሆነ ሳለ ተኝተህ የሚያደርጋችሁ ነገር ንዝር የሚያደርጋችሁ ብዙ ጊዜ ደግሞ በህልም የሚያባርራችሁ የሆነ አንድ ሰው እያለ ወይ ጺማም ወይ ጎፈሬ። እኔም ብዙ ጊዜ አሰቃየ ወይ ያዘኝ ወይ ተወኝ ኑሮዬን ልኑርበት ብሏል እኮ እውነቱን ነው።
ኧረ ጎበዝ አጨብጭብ! ኧረ አጨብጭብ! ኧረ ያላለህ ነው ያለ። ኧረ አጨብጭብ! ኧረ
በግ
የሐራና አካባቢዋ ተወላጅ። ኧረ ጎበዝ አጨብጭብ! ኧረ
አጨብጭብ። በተለይ አሁን ባሶች ላይ ምናምን አይታችሁ ከሆነ የከተማ ባሶች ላይ ይሄ ነው የቀረው። የማይገባ ነገር የለም እኮ እናት ከኋላው ነው እናት ክፍት እኮ ነው ክፍት እኮ ጠጋ በይ እንጂ የት ነው ላይ ሰውን ናዚ ለጫና ናይጫና የቀረ እሱ ነው። በተለይ ታክሲ ተጠቃሚ ከሆናችሁ ታውቁታላችሁ። አንዳንድ ጊዜ አጋጥሟችሁ ከሆነ ባስ ላይ እንደው ተረጋግታችሁ መጀመሪያ ገብታችሁ ወንበር አግኝታችሁ ቁጭ እንዳላችሁ በእድሜ ገዘፍ ያሉ አንድ አሮጊት ወይ ደግሞ ሽማግሌ መጡና ፊት ለፊት ላይ አይን አይንህን ወይ ተነስም ወይ ተቀመጥም አይሉም። አለ አይደል? እኛ ኢትዮጵያውያን ደግሞ የሆነ ክብድ የሚለን ነገር አለ። ውልል ሲልብህ እማማ መጡ ይቀመጡ ብለህ ቦዳቸው የሚረግሙኝ ስለሚመስለኝ ቁጭ በሉ ነው የምንለው። የድሮውን ደግሞ አይድል ተመልከቱ።
ስሜ ማሌ ደጀኔ ይባላል። የመጣሁት ከአዲስ ከተማ ነው።
Okay።
አንድ ላይ ስላዩን ወሬው ገኖ ሲኮሰኩስ ስማችን ተነስቶ ሰላም መጣ በሰው ምላስ።
እንዴ?
ኧረ እኔስ ግራ ገባኝ ግራ ገባኝ የሰው ነገር። ሰው በእህትነትስ ከሰው ጋር አይገጥምም ወይ? ምርጫዬን በልቤ ሰውልኝ የማፍቀሬን ዘዴ አትንገሩኝ፣ ኧረ ተውኝ።
እንዴ ኧረ አፉን ከፍቶ ቀረ ጀለስ።
ተፈጥሮዬን ለማጥፋት ሲጥሩ ሲኮሰኮስ ወሬው በሀገሩ ያንተ ፍቅር እሙን ኩራቴ ነው። እውን ያርጉት አሉታን አጥፍተው መረጡልኝ አንተን በልብ ያዘው።
ዜማውን ኧረ በለው ግጥሟን እያንዳንዷን ታውቃለህ።
ያልታሰሩ ሰዎች ወሬ አውርተው ይስመርልኝ ልቤ እውነት ይሁን ይቀበለኝ አንተ ልብ ወሬውን ሰምቻለሁ፣ እውነት ይሁን ብያለሁ፣ ያሉትን ሰምቻለሁ።
ኧረ አክት ሰርጸን ማስተያየት።
ባገኝ ደስታዬ ነው፣ ያርግልኝ ደስታዬ ነው፣ ያርግልኝ ደስታዬ ነው። አመሰግናለሁ።
እንደ ተሰጦ እኔ አበረታታለሁ። ምክንያቱም ሁሉም ሰው የራሱን ተሰጥኦ፣ ሁላችንም በተለይ በሰኔ 30 ላይ እንዲህ በወላጆች ቀን ምናምን የሚያስደስቱ ነገሮችንም አቅርበናል። ነገር ግን አሁን ይቺ ልጅ በተሰጥኦ ሳይሆን በድፍረት ብትወዳደር፣ በ confidence ብትወዳደር አንደኛ የምትወጣ ይመስለኛል። አይደለም በእሷ እድሜ እንደዚህ መድረክ ወጥቼ እንደዚህ ልናገር ይቅርና አሁን ራሱ እንዴት እንዴት እንደማፍር እውነት እኔ አይን ይወጋኛል። ሚኢዝ ዊኢዝ የሚል ነው የሚመስለኝ። እንዳ አልችልም። Mic ይዤ እኔ ሰው ፊት መገሳሰጥ እናንተም ቤተሰብ ሆናችሁብኝ ነው። ቢሆንም እንደ talent አጨብጭበናል።
እንዴት ነሽ?
የዘንድሮ ምርቃ እንደው ተመርቀም ስራ እንደማታገኝ ሲገባ ያለው ስሜት ይሄ ነው። እንግዲህ ይመቻችሁ። አቦ።
ዛሬም እንግዲህ በአንድ ለቅሶ ቤት ተገኝተናል።
ያለው ማማሩ።
ከቀብር ጀምሮ ለተከታታይ ቀናት ቁርስ፣ ምሳና እራት በማቅረብ የሀዘንተኞችን አጽናኝ እንግዶች ወግና ባህላችንን ጠብቀን በክብር እያስተናገድን እንገኛለን።
ኧረ የእህል ብዛት!
እንደምታዩት ይህ የምትመለከቱት ለምሳ የቀረበ ቡፌ ሲሆን ከ starter ጀምሮ እስከ dessert ሻይና ቡናን ጨምሮ የተለያዩ የሀበሻና የፈረንጅ ምግቦችን የያዘ ነው። ሁሌም በደስታ ያገናኘን። ነገር ግን ሰው ሆኖ
ሁሌም በደስታ ያገናኘን። አመት አመት ያደርስልኝ ማለት ነው የቀረ። ወዴት ወዴት እየሄደ ነው ለቅሶቻችን እንዴ? አሁን አሁን እኮ እስክስታና ከኮበሮ ነው የቀረን። ኧረ ኧረ ዛሬ ይሄን ጠርሙስ ላይ ላይ ነው የምጨርሰው። ምግብ ምናምን ነፍሮ መኖሩ ምርጥ ነው። እኔ ገፋ ሲል ምስር ነው አብዛኛውን ጊዜ እና ክክ አልጫ ክክ። በዚህ ያክል ሲሆን ግን ትንሽ ወጥ ረገጥክ እንዳትሉኝ እኔ ከብዶኛል። ከኑሮዬ ጋር አይሄድም። አይ ይቅርታ። ይህን ቪዲዮ ሳቀርብላችሁ እንደው ከሃይማኖት አንጻር እንዳታዩብኝ ሰውየውን ስለምወደው ነው ይዤላችሁ የመጣሁት። እስቲ ይዩልኝ።
አቤት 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 አቤት፣ እስቲ በሉት፣ አቤት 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 አቤት፣ ለአንድ ጊዜ እስቲ አቤት አቤት፣ የሰማዩ ጌታ የምድሩ ባለቤት አቤት።
ምን ነካ? ይሄ እኮ ዘፈን ነው።
ዘፈን ነው እንዴ? የሚገርምሽ ነገር እናንተ ዘፈን ሊመስላችሁ ይችላል እንጂ እኔ ዘፈን ከውስጤ መንፈስ ቅዱስ ካጠፋ ሰንብቷል። ለእናንተ ዘፈን ቢሆን ለእኔ ግን መዝሙር ነው። ለመሆኑ የማን ነው ዘፈን?
የነዋይ ደበበ እኮ ነው።
አውቀሽ ልብሽ ወድቋል። የፀሐይ ዮሐንስ ነው።
ሰውሮብኛል። ዘፈንነቱ ጠፍቷል።
በቃ አሁን እንጸልይ፣ በቃ እንጸልይ።
እኔ በጣም የምወደው ሰው ነውና በጣም ስላሳቀኝ ነው ይዤላችሁ የመጣሁት።
እንድታየው ከዛ ህይወት ውስጥ እንድትወጣ ያደረገ ምንድን ነው? እስቲ ንገረን። Tap tap copy link እያደረጋችሁ እግዚአብሔርን አመስግኑ ቤተሰብ።
አውቃችሁት ይሄን ልጅ?
ዛሬ እግዚአብሔር የሚመሰገን
ዛሬ ነው የገባሁትኝ ገና ለመጀመሪያ ጊዜ። ወደፊት በጣም ብዙ ነገር ብዙ አይደለሁም መጽሐፍ ላይ ወይ እንደዚህ ነገሮችን explain ለማድረግ ጎበዝ አይደለሁም። ግን መጀመሪያ ሰሞን ታውቃላችሁ የነበረውንም ነገር እንዳጠፋው የተሰማኝና የተጸጸትኩትኝ ተቀጣው። በቃ እግዚአብሔር ቀጣኝ። ይሄ ነው ይሄ ነው በማላችሁ ምክንያት እግዚአብሔር ቀጣኝና ዞር ብዬ ራሴን ማየት ጀመርኩኝ። በፊት የነበረኝን ነገር ማሰብ ጀመርኩኝ። ከዛ በኋላ በጣም በነበረኝ ነገር በፊት በነበረኝ ነገርና አሁን በነበረኝ ነገር ላይ ሳስብ ወደ በቃ የሚያልቅ ህይወት ነው፣ ወደሚያልቅ ነገር ነው እየሄድኩ ያለሁት። የሆነ ነገር ሲጎዳ፣ የሆነ ነገር ሲቆረጥ፣ የሆነ በጭሰት በመጦት በምናምን አይነት mood ውስጥ ገባሁኝ እና ዝም ብዬ ሁል ጊዜ ብቻዬን ነው የምኖረው እና ብዙ ጊዜ loneliness ይሰማኛል እና ሁል ጊዜ ከመስታወት ጋር አወራለሁኝ። እናም በቃ ዝም ብዬ ይሄን ቲክቶክ ምናምን ካቆምኩ በኋላ በጣም ስላስጠላኝ ቲክቶክ ኤርሚያስን ብቻ ነበር የምሰማው። ኤርሚያስ እውነቱን ተናገርና በቃ ሲያለቅስ አብሬው አለቅሳለሁ። ሲያስተምር በጣም ደስ ይለኛል እሱና በእንደዚህ አይነት situation ለ2 ዓመት
አይዞህ ወንድሜ፣ ምንም አታስብ። አሁን ምስክርነት ነው። ስሜታዊ ልትሆን ትችላለህ።
ሮቢ አይዞህ፣
እግዚአብሔር ይባረክ። አይዞህ አይዞህ አለ። እኔ ቃላት
እና በእንደዛ አይነት situation ውስጥ እያሳለፍኩኝ መጀመሪያም ራሴን ትንሽ confused አደረገውን ነበር። ድሮም just I'm gay, I'm bisexual ምናምን ነበር የምለው እና እንደዛ ነገር ውስጥ አሁን ላይ explain ማድረግ ስለማልፈልግ ነው። በቃ የሆነ መንገዶች ማስተካከል እንዳለብኝ ተሰማኝ። ከአሁን በኋላ ሚስት አግብቼ ወልጄ መኖር እፈልጋለሁ ብዬ በራሴ ደምድሜ ይሄን ወደ በቃ explain ለማድረግ አልነበረም ዛሬ እየመጣሁ ስለጠየቀኝ ነው እንጂ እና maybe ለወደፊት ብርታቱን ካገኘው ለወደፊት more explain ማድረጋቸው ነገሮች አሉ።
አለን እንወዳለን ወንድማችን እንወዳለን። ይህን እንዳትረሳ። ማንም ማንም ማንም
ከዚህ ቀደም social media ላይ እንደምታውቁት ይሄ ወንድማችን፣ ለማታውቁም ደግሞ ወንድ ከወንድ ጋር ሴት ከሴት ጋር የሚባሉት አይነቶች ውስጥ ህይወት ውስጥ ነበረ። ጭምልቅልቅ ያለ ህይወት ውስጥ ነበረ። አሁን ላይ ወደ ራሱ ተመልሶ ወደ አቅሉ ተመልሶ ሰውን ለማስተማር እየበቃ ነው። ሰውን ለመርዳትና ሰውን ለማስተማር ፈጣሪ አምላክ ያብቃን። ለንስሐ ሞት ፈጣሪ አምላክ ያብቃን። ሁሉም ሰው በልቡ ቆሻሻ ነው። ንስሐ የምንገባበትን ጊዜ ፈጣሪ ይስጠን። ጥቂት ብትሆንም ፈጣሪ ይስጠንና ወንድማችን በርታለን። ከመጥፎ ነገር ወደ ጥሩ ነገር የመጣን ሰው እያበረታታን ወደፊት እንዲቀጥል ማድረግ ነው እንጂ የድሮ ህይወቱን እያነሳን ማሸማቀቅ ተገቢ ነው ብዬ አላስብም። አይዞህ አለንልህ፣ ፈጣሪ ከጎን ይሁን። ቤተሰቦች አብራችሁኝ ስለነበራችሁ ከልብ ከልብ አመሰግናለሁ። ወንድማችሁ ተሙ ንጉሴ እንዲሁም ከካሜራ በስተጀርባ ከግስላው ጋር በመሆን ነበረ። ይህን ቪዲዮ ስፖንሰር ያደረገላችሁ DMC ሪል ስቴት ነው። በለቡ መብራት ኃይል መሀል አዲስ አበባ ላይ አፓርትመንት ገንብቶላችሁ ቅድመ ክፍያ 8% ብቻ ከፍለው የቤት ባለቤት ይሁኑ ብሏቸዋል። ብልጦች የሚመርጡት DMC ሪል ስቴት ከልብ እናመሰግናለን። Subscribe እያደረጋችሁ
አዎ።
Thank you.